ሰላም ጤና ይስጥልኝ ውድ የዋይጂ ቲዩብ ቤተሰቦች፣ የዛሬውን ቪዲዮ like በማድረግ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ጻፉ።
ሰላም ጤና ይስጥልን ውድ የዋይጂ ቤተሰቦች እንደምን አላችሁ? በባለፈው ክፍል ያልታበሰ እንባ ላይ ሜሊሳ ጀነትን ለመግደል እንደሞከረች ተመልክተን ነበረ። አሁን ቀጥሎ ያለውን ክፍል እንመለከታለን። በቅድሚያም ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቪዲዮንም like በማድረግ እንጀምራለን። ለእናንተ ምንም ማለት አይደለም፣ ለእኔ ግን ቻናሉን ለማሳደግ ስለሚረዳኝ like የምትለዋን button ሁላችን በኃላፊነት አንዴ እነካታለን። ቀጣይ ወደ ቪዲዮ። አቶ ካያ የጀነት አባት ወደ እነ ሰሊም መስሪያ ቤት እየገባ ነው። ከዛም ሰሊም ይመለከተዋል። አቶ ካያ ብሎ ሊጠጋው ሲል አቶ ካያም ባላየ ለማለፍ ይራመዳል። ከዛ ግን አላስችል ይለውና ወደ ኋላ ዞር ብሎ ሞቅ ያለ ጥፊ አንዴ ያጩለዋል። ከዛም እያዳፋ ወደ ግድግዳ ወስዶ ያንቀዋል። ከዛ ምንድነው ሀሳብህ? ምንድነው እቅድህ? ምንድነው ግብህ? ይለዋል። ከዛም ጥበቃው መጥቶ ሰሊም ሰሊም ሲል ከዛም በዚህ መሃል እንዳገቡ ይለዋል ጥበቃውን። ከዛ እንዴ ሰሊም ይለዋል። እዚህ ውስጥ እንዳገቡ አልኳችሁ እንግዲህ ይላል። በዚህ ሰዓት ኦርሃን መጥቶ ተደብቆ ማየቱን ይቀጥላል። ምንድነው ሁልጊዜም ካጠገቧ የምትሄደው? ከሷ ምንድነው የምትፈልገው ከጀነት ሲለው አቶ ካያ ጀነትን በጣም ነው ማፈቅራት አቶ ካያ ይላል ሰሊም። ኧረ እባክህ አንዴ ትወዳታለህ፣ አንዴ ጥላት ትሄዳለህ፣ አንዴ ትወዳታለህ፣ አንዴ ጥላታለህ፣ ይሄ ነው ላንተ ፍቅር ይለዋል አቶ ካያ። አንተ ምን አይነት ወንድ ነህ? እንደዚህ አይነት ፍቅር የለም። አንድ የሚያፈቅር ሰው ሁልጊዜም ያፈቅራል፣ መቼም በፍቅሩ ተስፋ አይቆርጥም። ይሄን እወቅ። በዚህ መሃል ሰሊም እኔ መቼም ቢሆን ጀነት ላይ ተስፋ ቆርጬ አላቅም ይላል። ከዛ አቶ ካያ ቀበል ሊያደርግና እና ታዲያ ከሌላዋ ጋር ለምንድነው ቀለበት ልታስር ፕሮግራም ያዘጋጀው ይለዋል። በዚህ መሃል አቶ ኦርሃን በሚያየው ነገር ደስ እያለው በፈገግታ ነበር የሚመለከተው። ሰሊም እንደምታስበው አይደለም ይለዋል። እንደማስበው አይደለም፣ እኔ የማየውን እያየው ነው ይላል አቶ ካያ። የእኔ ልጅ ሁልጊዜ እንዳኮረፈች ነው፣ ሁልጊዜ እንዳዘነች ነው፣ ሁልጊዜ እንዳለቀሰች ነው። ይሄ ለእሱ አይገባትም። ትሰማኛለህ? እኔ በጣም እብድ ሰውዬ ነኝ። ከዚህ በላይ እንዳብድ አትገፋፋኝ፣ ስማኝ ይሻልሃል ይለዋል አቶ ካያ ለሰሊም። አሁንም ቢሆን ግድግዳ ላይ ለጥፎት እያዋራው ነው። እኔን የነካኝ ገሃነም ነው የማቃጠለው። ሰሊም እንደ ፍርሃት ሆኖ በፍርሃት ውስጥ እያለ እኔ የመጨረሻው ሰው ነኝ ጀነት መጉዳት የሚፈልግ ይላል። ከዛ ካያ እንደ ቃልህ ሁን፣ ቃልህን ሁነ ተገኝ። ያፈቀረው ወንድ እናትና አባቱን ይዞ ልጃችሁን ለልጃችን ብሎ ይጠይቃል እንጂ እንደዚህ አያደርግም ይላል አቶ ካያ ረጋ ብሎ። አሁንም ቢሆን ኦርሃን ከርቀት ሆኖ እየተመለከተ በፈገግታ ተሞልቷል። ከዛም አቶ ካያ በቃ ከዚህ በኋላ ከሷ ራቅ ብሎት ጥሎት ሊሄድ ሲል ከዛ አቶ ካያ ይላል ሰሊም ከኋላ ሆኖ፣ ነገ ማታ ይመችሃል? ለጋብቻ ለጥያቄ ልንመጣ እንችላለን ይለዋል ከጀርባ ሆኖ። በዚህ ሰዓት ላይ ኦርሃን ፊቱ ተቀያይሮ ወደ ንዴት ውስጥ ይገባል። ነገር ግን አቶ ካያ ፈገግ ብሎ ምንም ሳይመልስለት ጥሎት ይሄዳል። ሰሊምና ጀነት የተቀጣጠሩበት ቦታ ተገናኝቷል። ልክ ጀነት ሰሊምን ስታየው እንዴ ሰሊም ፊትህን ሙነ ነው ድጋሚ ተጣላህ እንዴ ትለዋለች። አረ ደህና ነኝ ደህና ነኝ አታካብጁ ይላታል። አታካብጁ ትለኛለህ እንዴ ፊትህን አይተኸዋል ግን ምን እንደሚመስል ይላታል። በጣም ጥሩ መልካም ነገር ቢኖር ዛሬ የሆንኩት ነገር ነው ይላል እሱ። እንደዛ ሲላት ጀነት ግራ በመጋባት እንዴ ውዴ የሆነ ነገር ጭንቅላትህ መጥቷል እንዴ ትለዋለች። ስሚኝማ ጀነት እሱን ታይውና እኔ ምልሽ የሆነ ነገር ያላንቺ ፍቃድ አድርጌያለሁ ይላታል። በዚህ ሰዓት ላይ ጀነት እንደ መደንገጥ ብላ ምን ትለዋለች። አባትሽን አናግሬው ነበረ ነገ ለጋብቻ አንቺን ለመጠየቅ እንመጣለን ሲላት ደስ ብሏት ኧረ እባክህ የምርህን ነው ትለዋለች። ከዛ በደስታ ፍልቅልቅ እያለች ትስቃለች። ሰሊም ቤተሰቦችን ሰብስቦ ነገ ለጋብቻ ጀነት ቤት እንደሚሄዱ እየነገራቸው ነው። መቼም መቼም ቢሆን ጀነትን አታገባትም፣ በቃ ይህን ድረስ ዘግተነዋል ይላል ቺንጊስ። በዚህ ሰዓት ላይ ሰሊም ትንሽ ፈገግ ይልና በነገራችን ላይ እየጠየቅኩህ አይደለም፣ ፍቃድ እየጠየቅኩህ አይደለም፣ እየነገርኩህ ብቻ ነው ይላል። ከዛ ቺንጊስ ልጄ ለሁሉም ነገር እኮ ሰዓት አለው፣ ይሄ ግን ሰዓቱ አይደለም ለዚህኛው ይለዋል። በዚህ መሃል ኒልጉን ትገባና ምንድን ነው? ለምንድን ነው የምንጠብቀው? እኔ አልገባኝም ትላለች። ኒልጉል እዚህ ውስጥ አትግቢ ይላታል ቼንጊስ። ከዛም ኒልጉን ለምን ከዚህ በፊት ሰሊምን የማትወዳትን ልጅ አታግባ እያልክ ስትመክረው አልነበር እንዴ? አሁን ላይ የሚወዳትን ሴት ሊያገባ ሲል ደግሞ አንተ ሌላ ነገር ታወራለህ፣ ምንድን ነው ችግርህ? ቆይ ትላለች። ከዛ እነሱ ጭቅጭቅ ሲጀምሩ ሰሊም በመሃል ዝም በሉ በቃ በቃ ይላል። ከዛ ነገ አብረኸኝ መምጣት ካልፈለክ አትምጣ፣ ነገር ግን ከዛ በኋላ ልጄ ብለህ ሁለተኛ እንዳትጠራኝ ይለዋል። ምክንያቱም ነገ ከሁሉም በላይ አባት ስለሚያስፈልገኝ። ይህን ተናግሮ ጥሏቸው ይሄዳል ሰሊም። ጀነት አባቷ ጋር ለማደር አባቷ ቤት ሄዳለች። አባቷም ለእሷ የሚሆን እራት እያዘጋጀ ነበር። ነገር ግን አሁንም ቢሆን ጀነት የእናቷን ፎቶ ለመፈለግ ስትል የአባቷ ክፍል ውስጥ ትገባለች፣ ተደብቃ ማለት ነው። ከዛም ቀስ ብላ እየፈለገች ቁምሳጥኑ ላይ ደርሳ ቁምሳጥኑን እየከፈተች በምትከፍትበት ሰዓት ላይ አቶ ካያ በሩን ከፍቶ ይገባባታል። ከዛ በዛ ሰዓት ላይ ደንግጣ ትቆማለች። ልጄ እዚህ ምንድን ነው የምታደርጊው ብሎ ይጠይቃታል። በያ ተናገሪ፣ እየጠበቅኩኝ እኮ ነው፣ ለምንድን ነበር ክፍል የገባሽው ይላታል። የእናት የሆነ ነገር የማገኝ መስሎኝ ነው እያለች ትንተባተባለች። የእናትሽ የሆነ ነገር አንድም ነገር እዚህ ቤት ውስጥ የለም ይላታል። በይ በቃ ወደ ታች ውረጂ፣ ምግቡ እንዳይቀዘቅዝ ብሎ ወደ ታች እንድትወርድ ያደርጋታል። እናም ቁምሳጥኑን ሲከፍተው የአርዙ ፎቶ ፊት ለፊት ነበረ። ለጥቂት ነበር ልታገኘው የነበረችው። ሰሊም እና ጀነት በስልክ እየተነጋገሩ ነው። እኔ ላምን አልችልም፣ ግን አሁንም ቢሆን ጀነት ከመጥፎ ቅዠት እኮ ነው ወጥቼ አሁን የሚያምር ህልም እያየሁኝ ነው የምተኛው፣ ከአንቺ ጋር እኮ ልኖር ነው ይላታል። አዎ እኔም ቢሆን ላምን አልቻልኩም ትለዋለች። በዚህ ሰዓት ላይ ሰሊም ድምፅሽ ግን ልክ አይደለም፣ የኔን ያክልም ደስተኛ አትመስይም፣ ሌላ ችግር አለ እንዲህ የተፈጠረ ነገር አለ ይላታል። ከዛ አይ አይ ምንም ችግር የለም፣ በእርግጥ አንድ ነገር አለ፣ አንተን ግን ላይመለከት ይችላል። በነገ በደስታዬ ቀን ላይ እናቴ ያለመኖሯ ከፍቶኝ ነው ትለዋለች። ፍቅረኛዬ መጥቶ እናቴ ከጎኔ ሳትኖር ያ የሚሰማው ስሜት አለ፣ እሱ ከፍቶኝ ነው፣ ለዛ ብቻ ነው፣ ሌላ ነገር የለም ትላለች። በነገራችን ላይ አባቴ እኮ የት እንዳለች ያውቃል፣ ግን ምንም ሊነግረኝ አልፈለገም፣ ለዛ ነው በጣም የከፋኝ ትለዋለች። ሰሊም እንዴ የት እንዳለች እያወቀ ነው እንዴ የማይነግርሽ ለምን ይላታል። ቆይ ጊዜው እስኪመጣ ድረስ ጠብቂ፣ እንደዛ ብቻ ነው የሚለኝ፣ እመኝ ጀነት፣ ጊዜው ሲደርስ እነግርሻለሁ፣ እንደዚህ ብቻ ነው የሚለኝ፣ አሁንማ ደከመኝ በቃ ስትለው የሁላ ጊዜ ጠብቀሻል ጀነት፣ በዚህ ሰዓት ላይ ተስፋ መቁረጥ የለብሽም፣ በቃ ትክክለኛው ጊዜ ሲሆን ታገኛታለች፣ ስለዚህ እስከዛ ድረስ መጠበቅ አለብሽ ይላታል ሰሊም። እባክህ አባቴ ደረቅ ሰው ነው፣ መቼም ይነግረኝ አይመስልም። ስለ እስቲ የነገውን ነገር እንጨርስና አብረን ቁጭ ብለን እናወራዋለን አይመስልሽም እንዲህ ይላታል። ነገ እኮ ህልማችንን የሚፈጸምበት ቀን ነው፣ ስለዚህ የደስታ ቀን እናድርጋት፣ አትከፊ ይላታል። አዎ እንደ ልጅነታችን ህልማችን ዛፉ ስር እንደ ጻፍነው ፍቅራችን ትለዋለች። እሱም አዎ ጀነት እኔ ከሁሉምና ከማንም በላይ ነው ማፈቅርሽ ይላታል። እሷም እኔም እንደዛው ትለዋለች። አርዙ ለአቶ ካያ ትደውልለታለች። አቶ ካያም ስልኩን ልክ እንዳነሳ እንደምን አመሸሽ፣ ሰላም ነው፣ በቅርቡ እንተያያለን ብዬ አስቤ ነበር ቻቪዳን ይላታል። ማለትም አንተ አሁን በፎቶቹ ማስፈራራት እንደጀመርከው ማለት ነው አደል ትለዋለች። እነዛን ፎቶዎች ወስደ በድጋሚ እንደምታስፈራራን ማለት ነው አደል ስትለው እሱ አዎ ገብቶሻል ማለት ነው ይላታል። ጓደኛሽ እዚህ ጨዋታ ላይ ያለው አይ ማለቴ የግድያ ባልደረባሽ ቶሎ ብሎ ነው አደለ ሪፖርት የሚያቀርብልሽ ይላታል። እሱን ታዩና ሌላ የምናወራው ነገር አለ ቻቪዳን ይላታል። በጣም የሚገርም ዜና አለኝ፣ ነገ ጀነት ቀለበት ታስራለች ሲላት ጀነት እንዳጋጣሚ እየሰማችው ነበረ። አይገርምም ትንሿ ልጃችን አድጋ ለቀለበት ደርሳለች፣ ስለዚህ ነገ የጋብቻዋ ነው ሲል አሁንም ቢሆን ጀነት ቆማ በር ላይ እያዳመጠች ነበረ። ማለትም እንደ እናት አንቺም እዚህ መገኘት ነበረብሽ፣ ነገር ግን ህልሞችሽን በሙሉ ማጨናገፍ አልፈልግም። ነገ ቻቪዳን በነጋታው ጠዋት ላይ እናወራለን ስለ ሁሉም ነገር ይላታል። በዚህ ሰዓት ላይ ጀነት ነገ እንደሚያገኛት ስላወቀች ደስ ብሏት እየሮጠች ወደ ክፍሏ ትገባለች። ከዛም ስልክ አውርቶ እንደጨረሰ ጀነት እያለ ወደ ክፍሏ ይመጣል። ጀነትም እንደተኛች ታስመስላለች። በዚህም ሰዓት ግንባሯን ስሞ ተነስቶ ወጥቶ ይሄዳል። ዛሬ የጠበቅኩትን ነገሮች በሙሉ ነገ መልስ አገኛለሁኝ፣ አባቴ እናቴ ጋር ይዞኝ ይሄዳል ትላለች። ልትከተላቸው አስባ ነው። በደስታም ፈገግ ትላለች።
አርዙ በጠዋት እየወጣች ነው አቶ ካያን ለማግኘት። የሜሊሳንም ስልክ እየሞከረችላት ነበር። ሜሊሳ የት ናት ያለችው እያለች ተጨንቃለች። ነገር ግን ሜሊሳ ጀነትን እየጠበቀች ነበረ መኪና ውስጥ ቁጭ ብላ። ከዛም ልክ ጀነት እንደተመለከተቻት ጀነትን መከታተል ትጀምራለች። ጀነት አባቷን እየተከተለች፣ ሜሊሳም ደግሞ ጀነትን እየተከተለች አቶ ካያ አርዙን የቀጠራት ቦታ ላይ ደርሰዋል። ከዛም አርዙ ጀነት ስትወርድ ተመልክታታለች። ደንግጣም ትመለከታለች ላለመውረድ እያሰበች። አቶ ካያ ዞር ሲል ጀነትን ይመለከታታል። በዚህ ሰዓት ላይ ሜሊሳ መኪናዋን አስነስታ እየከነፈች ትመጣለች። በዚህ ሰዓት ላይ ጀነት ለመሻገር ስትል ጀነትን ለመግጨት ነበር የሜሊሳ ሀሳብ። ከዛም ልክ ልገጫት ስትል አቶ ካያ ዞር ብሎ ተመልክቶ ተንደርድሮ ተወርውሮ ያተርፋታል። ልጄ ልጄ ይላል። ከዛ በኋላ አይ ደህና ነኝ ደህና ነኝ ትለዋለች። ጉልበትሽን መጥቶሻል፣ ለምንድን ነው የተከታተልሽ? ለምንድን ነው ወደ እኔ ጋር የመጣሽው? በእናታችሁ ታርጋውን የያዘው ሰው አለ እያለ አቶ ካያ በድንጋጤ ሁሉንም ሰዎች ይጠይቃል። ግን በዚህ ሰዓት ላይ እሷ የሚያሳስባት እሷ መጎዳቷ ሳይሆን እናቴ እናቴ እያለች እናቴ እናቴ አንቺ ነሽ፣ እናቴ አንቺ ነሽ እያለች ያገኘችውን ሰው ትጠይቃለች። ከዛ እናቴ አንቺ ነሽ፣ እናቴ አንቺ ነሽ እያለች ሁሉንም መጠየቋን ትቀጥላለች። ከዛም እናቴ የት ነሽ ያለሽው ግን፣ እናቴ የት ነሽ ያለሽው እያለች ታለቅሳለች። በዚህ ሰዓት አርዙ ከጀርባ ሆና ትመለከታታለች። በዚህ መሀል አቶ ካያ ይመጣና ልጄ እናትሽ እኮ እዚህ የለችም ይላታል። ነገር ግን ትናንትና ስታወራት ሰምቻለሁ፣ እዚህ እንደምትቀጥራት ጠዋት እንደምትገናኙ ሁሉም ነገር እኮ ሰምቼ ነበር ትለዋለች እያለቀሰች። አዎ ሰምተሻል ሰምተሻል፣ እኔም ነግሬያት ነበር ልጅሽ ልታገባ ነው ብዬ። እናም ይሄ ቀን የደስታችን ቀን ነው፣ እባክሽ ትመጫለሽ ብያት ነበር፣ እሷ ግን ይኸው አልመጣችም ይላታል። የእናንተ የደስታ ቀን ለእኔ ምንም አይደለም፣ የራሳችሁ ጉዳይ ነው ያለችኝ እሷ ይላታል። በዚህ ሰዓት አርዙ ከጀርባ ሆና ስቅስቅ እያለች ታለቅሳለች። ከዛ በዚህ ሰዓት ላይ ጀነት ማልቀሷን እየቀጠለች አንተ ታዲያ ለምን መጣ ትለዋለች። ተስፋ አድርጌ ነው ልጄ፣ ተስፋ አድርጌ ይላታል። ምናልባትም ከመጣች እጇን ይዤ ወደ አንቺ አመጣታለሁኝ። ነገር ግን እኮ እሷ አልመጣችም እና ምንድነው ማድረግ ያለብኝ? ራሴ መጣል ነው ያለብኝ? አንቺንም እኮ መንገድ ላይ እኮ ሰው ሊገጭሽ ነበረ፣ እያየሽ ነው ያረግሽውን ነገር ሲላት አባዬ ብለው ትከሻው ስር ሄዳ ውሽቅ ብላ ታለቅሳለች። ግን ታያለሽ አንድ ቀን ትመጣለች፣ ከዛም እግራችን ስር ወድቃ እኛን መውደድ መቻል እንዳለባት ትነግረናለች። ታያለሽ አንድ ቀን ትመጣለች ይላታል አርዙን እየተመለከተ። አሁን እነ ጀነት ቤት ውስጥ ናቸው። ጀነትም ተኳኩላ ነበረ ማታ ሰሊም የጋብቻውን ጥያቄ ለማቅረብ ስለሚመጣ። በዚህ ሰዓት ላይ አባቷ ይመጣና ጉልበትሽ ደህና ነው? ቡናውን ማቅረብ ካልፈለግሽ አለማቅረብ ትችላለች፣ ካልቻለች ቤስቲ ማቅረብ ትችላለች ይላታል። እናም የሆነ ጨው ነገር ደግሞ ጨምረሽ ስጪው እሺ ለልጁ፣ ከዛ ስለሱም ማሰብ ማቆም እንችላለን ይላታል። ከዛም በንግግሩ ትስቃለች። ከዛ ሁልጊዜ ሳቂልኝ፣ እንደዚህ ስስቂ ነው የሚያምርብሽ ይላታል። ከዛም የሆነ ነገር ይዤልሽ መጥቻለሁኝ ብሎ ከኪሱ ይገባና ብዙም ትልቅ የማይባል ግን ትንሽም ያልሆነ ጥሩ ነገር ነው ያመጣሁልሽ ብሎ ይሰጣታል። ልክ ስከፍተው የአንገት ሐብል ነው። ወይኔ አባዬ በጣም አመሰግናለሁኝ፣ ይሄንን ግን ማድረግ አይጠበቅብህም ነበር፣ በጣም ነው የሚያምረው ይላታል። እነ ሰሊም ቤት ላይ ደርሰዋል። በዚህ ሰዓት ላይ ጀነት እየሮጠች ልከፍትላቸው አባቷን ጥላ ትወጣለች። ከዛ ቤስቲም በር ልከፍት ስትል ቆይ ቆይ አንቺ እኔም ከፍትላችሁ ትልና ትከፍታለች። ከዛ እንኳን ደህና መጣችሁ ትላለች። እንኳን ደህና ቆያችሁ ይላሉ። ሁሉም ይገባሉ። በዚህ ሰዓት ላይ ውጪ ሜሊሳ መኪና ውስጥ ተደብቃ እየተመለከተቻቸው ነበር። ከዛም ሁሉም ይቀመጡና የጋብቻ ስነ ስርዓቱን ያስጀምራሉ። ከዛም አቶ ካያ አባት ነው መጠየቅ ያለበት ይላል። ቼንጊዝም የጋብቻ ጥያቄውን ይጠይቃል። በመጨረሻም የጋብቻውን ጥያቄ እነ አቶ ካያና ወይዘሮ ሙቃዲስ ይቀበሉታል። በዚህም መሰረት የጋብቻውን ቀን ለመቁረጥ ይስማማሉ። ስለዚህ ቀለበት እንዲያስሩ ይፈቅዱላቸዋል። እንግዲህ ውድ ተከታታዮቻችን የዛሬው ቪዲዮ ይህን ይመስል ነበር። እንደወደዳችሁ ተስፋ እናደርጋለን። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ለቻናሉ አዲስ የነበራችሁ subscribe በማድረግ ቪዲዮን ከወደዳችሁትም like አድርጉልን። ቻው።